በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የሰራዊት ሁሉ ጌታ ስምህ የተመሰገነ ይሁን። ቅድስተ ቅዱሳን ድንግል እናቴ እምዬ ማርያም ስሟ የተመሰገነ ይሁን። አሜን። የተወደዳችሁ ሰራዊተ እግዚአብሔር እንደምን ሰነበታችሁ? ዛሬ ለሶስተኛ ጊዜ መግለጫ 3 በሚል ወደ እናንተ አደርስ ዘንድ ፈቃደ እግዚአብሔር በመሆኑ እናንተም በማስተዋል እንድታዳምጡኝ አሳስባችኋለሁ። ይህ መግለጫ በውስጡ ውሳኔንም ያዘለ በመሆኑ በማስተዋል እንድትሰሙት አደራ እላለሁ። ወንድሞቼ፣ እህቶቼ፣ አባቶቼ፣ እናቶቼ እንዲሁም ልጆቼ ደግሜ እንደምን ሰነበታችሁ ልበላችሁ። የእግዚአብሔር ቤተሰቦች የተወደዳችሁ ናችሁ። ዛሬ በዚህ መግለጫችን መልካሙንም በጎ ያልሆነውንም አንስተን የምንነጋገር ሲሆን ወቅቱንም ዳሰን የዚህ መግለጫ መውጣት ዋናው ጉዳይ የሆነውን በራእይ ዮሐንስ 20 ገጽ ላይ የምትሳተፉ ወንድም እህቶቼ የተመዝገቡ ጥሪ ከኛ ከእግዚአብሔር አገልጋዮች ዘንድ ወደ እናንተ መተላለፉ ይታወሳል። የተመዝገቡ ጥሪ ዋና ምክንያትም በዚህ መግለጫችን ተመልክተን ከተመዘገቡ የእግዚአብሔር ሕዝቦች ጋር በእኩልነት የሚታዩትንም የእግዚአብሔር ወገኖችንም ሁኔታ ጨምረን በልዑል ቃል ተመስርተን በልዑል ባሮችና አገልጋዮች በልዑልና በድንግል ፈቃድ የመጣውን መልካሙን ጉዳይ እንገልጻለን፣ እናስረዳለን። መልካም ያልሆነውንም እንዲሁ አብሮም የተከተለውንም ውሳኔ በስተመጨረሻም እናሳውቃለን። ወገኖቼ፣ የእግዚአብሔር ሕዝቦች፣ የተዋሕዶ ኦርቶዶክስ ቤተሰቦች፣ ዛሬ ዓለም እምን ላይ ነች? የተለያዩ እምነቶችን ያዘሉ ወገኖችስ ምን እየሆኑ ነው ያሉት? መንግስታትስ፣ ታላላቆችስ፣ የእኛ ወገን ናቸው ያልናቸው ስመ ክርስቲያን የልማድ ተመላላሾችስ ዛሬ ዓለም በሙሉ እንደ ኢትዮጵያ የዓለም ብርሃን መልእክታት፣ ደብዳቤዎች ወይም ትእዛዞች ከተገለጡ ጀምሮ ምን እየሆነች ነው? እንግዲህ አውቀው እውነትን ለመቀበል ያልፈቀዱ፣ ዓይናቸውንም የከለሉ፣ ጆሮአቸውንም እውነትን እንዳይሰማ የደፈኑ ካልሆኑ በስተቀር የሚከናወነው ሁሉ ወገኖቼ ግልጽ ነው። በዚህ የፍርድ ሰዓት ዓለም በምጥ ጅማሮ ውስጥ በወደቀችበት ወቅት ከእምነት ከእውነተኛይቱ ተዋሕዶ እርቀው በተለያየ የእምነት ድርጅት ውስጥ ታጉረው ክህደትን፣ ኑፋቄን፣ አውቃለሁ ባይነትን፣ ጨካኝነትን፣ ዘረኝነትን፣ ሴረኝነትን፣ ትዕቢትን ተላብሰው ያሉ ሶዶሞች፣ ባለሀብት ነን ባዮች፣ ሊቅ ነን፣ ጥበበኞች ነን፣ የሚሳነን የለም የሚሉ የፖለቲካ ነጋዴዎች ከዲያብሎስ የተቸራቸውን ውሸት፣ አጭበርባሪነት፣ አስመሳይነት የለበሱ ልቡሰ አጋንንቶች በግልጽ ወደማይቀረው የእሳት ወፍጮ በልዑል ቅን ፍርድ መካተታቸው እየታየ መሆኑ ግልጽ ነው። ወገኖቼ የልዑል ኃይለ ቃል ዘመናትን ሁሉ እንዲዳኝ እናንተም ትረዳላችሁ ብዬ አውቃለሁ። በዚህም ሰዓትና በዚህ የመግለጫ ወቅት ላይም ከእግዚአብሔር ቃል አንስተን ጥቂት ቃሎችን እናነባለን። መዝሙር 17 በቅንፍ 18 ከቁጥር 25 ጀምሮ እንዲህ ይላል። ከቸር ሰው ጋር ቸር ሆነህ ትገኛለህ፣ ከቅን ሰው ጋር ቅን ሆነህ ትገኛለህ። ከንጹሕ ጋር ንጹሕ ሆነህ ትገኛለህ፣ ከጠማማም ጋር ጠማማ ሆነህ ትገኛለህ። አንተ የተጠቃውን ሕዝብ ታድናለህና የትዕቢተኞችን ዓይን ግን ታዋርዳለህ። አንተ መብራቴን ታበራለህና እግዚአብሔር አምላኬ ጨለማዬን ያበራል። በአንተ ከጥፋት እድናለሁና በአምላኬም ቅጥሩን እዘላለሁ። የአምላኬ መንገድ ፍጹም ነው፣ የእግዚአብሔር ቃል የነጠረ ነው። በእርሱ ለሚታመኑት ሁሉ ጋሻ ነው። ልብ በሉ ወገኖቼ፣ በእርሱ ለሚታመኑት ሁሉ ጋሻ ነው። ከእግዚአብሔር በቀር አምላክ ማን ነው? ከአምላካችን በቀር አምላክ ማን ነው? ኃይልን የሚያስታጥቀኝ መንገዴንም የሚያቃና እግሮቼን እንደ ብሆር እግሮች የሚያረታ በኮረብቶችም የሚያቆመኝ እግዚአብሔር ነው። እጆቼን ሰልፍ ያስተምራል፣ በክንዴም የናስ ቀስት እገትራለሁ። ለደህንነቴም መታመኛን ሰጠኸኝ፣ ቀኝህም ትረዳኛለች። ትምህርትህም ለዘላለም ታጠናኛለች፣ ተግሣጽህም ታስተምረኛለች። አረማመዴም በበታቼ አሰፋህ፣ እግሮቼም አልተንሸራተቱም። ጠላቶቼን አሳድዳቸዋለሁ፣ እይዛቸውም አለሁ። እስካጠፋቸው ድረስ አልመለስም። አስጨንቃቸዋለሁ፣ መቆምም አይችሉም፣ ከእግሬ በታች ይወድቃሉ። ለሰልፍም ኃይልን ታስታጥቀኛለህ፣ በበላዬ የቆሙትን ሁሉ በበታቼ ታስገዛቸዋለህ። የጠላቶቼን ጀርባ ሰጠኸኝ፣ የሚጠሉኝንም አጠፋሃቸው። ጮኹ፣ የሚረዳቸውም አልነበረም። ወደ እግዚአብሔርም ጮኹ፣ አልሰማቸውም። እንደ ትቢያ በነፋስ ፊት እፈጫቸዋለሁ፣ እንደ አደባባይም ጭቃ እረግጣቸዋለሁ። ከሕዝብ ክርክር ታድነኛለህ፣ የአሕዛብም ራስ አድርገህ ትሾመኛለህ። የማላውቀው ሕዝብም ይገዛልኛል። በጆሮ ሰምተው ተገዙልኝ። የባዕድ ልጆች ደለሉኝ፣ የባዕድ ልጆች አረጁ፣ በመንገዳቸውም ተሰናከሉ። እግዚአብሔር ሕያው ነው፣ አምላኬም ብሩክ ነው። የመድኃኒቴ አምላክ ከፍ ከፍ ይበል። በቀሌን የሚመልስልኝ አምላክ አሕዛብን በበታቼ ያስገዛልኛል። ከጠላቶቼ የሚታደገኝ እርሱ ነው። በእኔም ላይ ከቆሙ ከፍ ከፍ ታደርገኛለህ፣ ከግፈኛ ሰው ታድነኛለህ። አቤቱ ስለዚህ በአሕዛብ ዘንድ አመሰግንሃለሁ፣ ለስምህ እዘምራለሁ። የንጉሥን መድኃኒት ታላቅ ያደርጋል፣ የቸርነቱም ለቀባው ለዳዊትና ለዘሩ ለዘላለም ይሰጣል ይላል የእግዚአብሔር ቃል። ወገኖቼ እግዚአብሔር ለሚታመኑበት ሁሉ የታመነ ነው። ንጉሥ ዳዊት በብዙ መንገድ የተፈተነ የእግዚአብሔር ባሪያ ነው። ነገር ግን እግዚአብሔር የቀና ልብ የሰጠው ባሪያው ነበርና ጠላቶቹን ሲዋጋ ኖሯል። ምንም በጠላቶቹ ቢፈጭ ቢቆላም የእግዚአብሔር ቅን ፍርድ ከእሱ ጋር ነበርና ጠላቶቹ አፈሩ እንጂ ንጉሥ ዳዊት አላፈረም። ቀደም ስለ እግዚአብሔር ቃል ስንናገር 15 ዓመታትን ስንጮህ ወገኖቼ ኢትዮጵያ የዓለም ብርሃን ናት ብለን ስናውጅ እኛ እኮ ምንም አይደለንም። እኛ እኮ ትቢያዎች ነን። እኛ ምናምንቴዎች እኮ ነን። እግዚአብሔር ተናገሩ ያለንን ተናገርን። ወደ ሕዝቡ ዘንድ ይደርስ ዘንድ ጣርን። ከእኛ እኮ አይደለም ጠቡ። እኛማ አቧራና ብናኝ ነን። ጠቡ ከእግዚአብሔር ቃል ነው። ወገኖቼ ከእግዚአብሔር ከመጣላት ያድናችሁ። ከእግዚአብሔር የተጣሉ ይደቃሉ እንጂ በአንዳችም ጉዳይ ተሳክቶላቸው አይኖሩም። ጠላት ዲያብሎስ የመጨረሻ ፍርዱን ያወቀ ጠላት ነውና ሁሉንም የአዳም ዘር ለማጥፋት ሌት ተቀን ተግቶ ይሠራልና ልትነቁ ልታስተውሉ ይገባል። ወገኖቼ የእግዚአብሔር ሕዝቦች ባለፉት ትምህርቶቻችን ስለ እምነት፣ ስለ ተስፋ፣ ስለ ፍቅር በትምህርቶቻችን አንስተናል። ሁሉንም ዳሰናል ማለት አይደለም፣ በመጠኑ ትረዱ ዘንድ ያግዛል ከሚል እንጂ። እምነታችን ከፈጣሪ የሚያገናኘን ነውና ከፈጣሪም ዘንድ ለእኛ ለምናምነው ባሮቹ ወይም ልጆቹ ልዑል መልስ ይሰጣል፣ ያጽናናል፣ ይወቅሳል፣ ይመራል፣ ያስተምራል። ልንሄድበት የሚገባውን የእውነት መንገድ ያመላክታል። አባታችን መድኃኒታችን ቸሩ መድኃኔ ዓለም ልጆቹን ነን አገልጋዮቹም ነንና ያዘናል፣ እንፈጽም ዘንድ አባታዊ ትእዛዙን ያስተላልፋል። በመታዘዛችን ወይም ደግሞ ባለመታዘዛችን እምነታችንን በግብር ይለካዋል። አንደበታችን የሚናገረውን ስለ መተግበራችን ስራችን ይገልጻል ማለት ነው። አምኖ በመታዘዝ ምን ትርፍ አለ? ከአባታችን ከሄኖክ ብንነሳስ የልዑል ባሪያ የታመነው አገልጋይ የተወደደው ሰው ሄኖክ በዘመኑ ልዑልን በማመኑ በመታዘዙ የተመሰከረለት ስለነበር ሥላሴ ፈጣሪያችን አምላካችን ስለ ምድራችን ስለ አዳም ዘር በሙሉ ይመጣ ዘንድ ስላለው ምስጢር፣ ስለ ዲያብሎስ አወዳደቅና አሰላለፍ፣ ስለ ከበሩት ሊቃነ መላእክት ምግባርና ተልእኮ ክብርም በግልጽ የተነገረው በልዑል ዘንድ በእምነቱ ሥላሴን ያስደሰተ ስለነበር ሞትን ሳያይ ሄደ። ወገኖች ያያችሁ፣ ታዛዥ የታመነ የልዑል ባሪያ ሄኖክ ሞትን ረግጦ አለፈ። መታዘዝ ባለ ክብር ያደርጋል፣ ያሸልማል። ሌላው አባታችን ነቢዩ ኤልያስ አብዝቶ በፈጣሪው የሚታመን የልዑል ባሪያ ነበርና መታዘዝን እንዴት ይተገብር እንደነበር ሕይወቱ ምስክር ነበር። የእስራኤል ንግሥት ኤልዛቤል ስታሳድደው ሂድ በበረሃ ተሸሸግ ሲለው ልዑል ባለማመንታት ሄደ፣ ተሸሸገ። ልዑል አሞራን እንደ ሰው ቀላቢ አገልጋይ አደረገለት። እንደገናም ለኤልዛቤል ተገልጠህ አሟሟቷን በቤተ መንግሥት አደባባይ ግለጥ ተባለ። አደረገ። እሷም ልታጠፋው ዛተች። እሱም ድጋሚ ሸሸ። ወገኖቼ፣ አለ ሰዓቱ አለ ትእዛዝ የማይራመደው ኤልያስ በትዕግስት የልዑልን ፈቃድ ጠበቀ። ኤልዛቤልን ባል ንጉሥ አክዓብን በረዱ ወይም በረዳቱ በኩል ልኮ ተገናኘው። ሁለቱ በተገናኙበት ስፍራ ላይ ተወያዩ፣ ተነጋገሩ። ስለ እስራኤል ክህደትና ጥፋት ካስረዳው በኋላ በቂስ ወንዝ እንዲገናኙ ቀጠሮ ተያዘ። በዚህ ወንዝም የቡኤል ዘቡኤል የጣዖት ካህናት፣ የካዱት የእስራኤል ሕዝቦች እንዲሁም ካህናት ሁሉም በዚህ ስፍራ እንዲገኙና በፈጣሪ ፊት ቀርበው መሥዋዕታቸውን አቅርበው ማን በታመነ መስመር ላይ እንደቆመ እግዚአብሔር ስለ ሁለቱ መሥዋዕት መልስ ይሰጥ ዘንድ ይህ እንዲደረግ ቃል ተገባቡ። ባቀረቡትም መሥዋዕት ቀድመው የበዓል ካህናት በነ አክዓብ በነ ኤልዛቤል በሕዝቡ ድጋፍ ከጧት እስከ ማታ ስማን በዓል ሆይ እያሉ ጮኹ። የሚሰማ ጠፋ። የሚሆን ነገር አልተገኘም። ከእግዚአብሔር ጋር የቆመው ታማኙ ኤልያስ ግን ወገኖቼ ደቂቃትም እኮ አልፈጀበት። የታመነ ባሪያ በእግዚአብሔር ፊት ተንበርክኮ የራሱን መሥዋዕት ለብቻ አቅርቦ የሰራዊት ጌታ እግዚአብሔር ስማኝ አለ። እኔ ባሪያህ ነኝ፣ በአንተ ብቻ የምታመን ባሪያህ ነኝ። ጌታዬ አምላኬ፣ አንተ የእስራኤል ሕዝብ አምላክ እንደሆንክ፣ ሁሉን የፈጠርክ ሁሉን ያስገኘ አንተ እንደሆንክ ይታወቅ ዘንድ ይህም የጠፋ ሕዝብ ይረዳ ዘንድ ላቀረብኩት መሥዋዕት በእሳት መልስህን ስጥ አለ። እግዚአብሔር ባሮቹን እኮ አያሳፍርም ወገኖቼ። ገና ከአንደበቱ ቃሉን ሳይጨርስ የእግዚአብሔር እሳት ከሰማይ እየበረረ መጣ። ያቀረበውንም መሥዋዕት በላ። የኤልያስ ታመነ ባሪያው እንደሆነ ለሕዝቡ ሁሉ ገለጠ። የእስራኤል ሕዝብም ደነገጠ፣ አክዓብም ደነገጠ። የቡኤል ዘቡኤል ካህናትም እንደዛ እንደ ጮኹ እንዳልፎከሩ ሁሉ ባዶ ሆነው ቀሩ። ኤልያስ በዚያ አላቆመም። ከእስራኤል ሕዝብ ላይ ይህ ክፉ መንፈስ ወይም ክፉ አገልጋዮች ይወገዱ ዘንድ ለእስራኤል ሕዝብ ምን ትጠብቃለህ ብሎ ማስጠንቀቂያ ሰጠ። ሕዝቡም ካህናቱን ጥርግርግ አድርጎ አስወገደ። ወገኖቼ፣ እግዚአብሔርን መታዘዝ እንደዚህ ነው። ኤልያስ እጅግ የተወደደ የታመነ የልዑል ባሪያ ነበርና በእምነቱም ጽናት በመታዘዙም ሥላሴን ደስ በማሰኘቱ ረዱ ኤልሳ፣ ሌሎቹም ደቂቀ ነቢያት እያዩ ሞትን ሳያይ በጸጋው ተጎናጽፎ በእሳት ሰረገላ አረገ። በእርገቱ በእምነቱ ገና ያልጸናውን ኤልሳ የእምነት ባለጸጋ አድርጎ ከእሱ በሚልቅ ልዑልን ያገለገለ ሰው እንዲሆን አደረገ። ወገኖቼ፣ ለእኛ ላለነው ትውልድ ብናስተውል በእምነት፣ በመታዘዝ፣ በተስፋ፣ በፍቅር ጸንተው ባለድል ሆነው ያለፉ ብዙ አባቶቻችን ዛሬም እንደ ፀሐይ እንደ ከዋክብት ያበራሉ። በእምነት ማየት ብቻ ነው እኛ የሚያስፈልገን። በእምነት በመንፈስ ሆኖ ለተመለከተ ዛሬም ነገም ትላንትም ሕያው አድርጎ እግዚአብሔር ስለ እነሱ ይመሰክራል። አባታችን አብርሃም ስለ እምነት ምንም አያውቅም። በአባቱ ቤት ጣዖት ሸክላ ይመለካል እንጂ ልዑል አይታወቅም። አብርሃም የአባቱን በጎች ሲጠብቅ ልዑል በድምፅ ጠራው። አብርሃም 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 አለው። ደነገጠ። ቢዞር ቢፈልግ የሚዳሰስ የሚጨበጥ የሚታይ አጣ። ድምፁ ግን እዛው ባጠገቡ አብርሃም አብርሃም እያለ ደጋግሞ ጠራው። በኋላ ቢቸግረው አቤት አለ። አብርሃም አብርሃም፣ እኔ የሁሉ አስገኚ የሁሉ ፈጣሪ ነኝ። ሰማይንም ምድርንም የዘረጋሁ እኔ ነኝ። እኔ እኔ ነኝ። እኔ ወደማሳይህ ከቤተሰቦችህ ተለይተህ ውጣ። እኔ ካንተ ጋር ነኝና አይዞህ አትፍራ አለው። አብርሃም አባታችን የተነገረውን ቃል በማመን በየዋህነት በቅንነት ተቀበለ፣ ሰማ፣ አመነ፣ ትእዛዙንም ተቀበለ፣ በልቡም አኖረ። ወደ ተግባርም ይለውጥ ዘንድ ወሰነ። ከእረኝነቱ ሲመለስ ለቤተሰቦቹ ከነሱ እንደሚለይ የእነሱንም ጣዖት እንደማያምን ገለጸላቸው። ቤተሰቦቹም በምን ምክንያት ብለው ሞገቱት፣ ተቆጡም። እሱም የገጠመውን ገለጸላቸው፣ ስለተቀበለው እውነት መሰከረ። ጌታችን መድኃኒታችን ኢየሱስ ክርስቶስ እንዳለው ሰው አምኖ መስክሮ ይድናልና እውነትን ገለጸላቸው። አምኖ መታዘዝ፣ መመስከር፣ እውነትን መግለጽ ለእውነተኞች የእግዚአብሔር ባሮች መመዘኛቸው ነው። ወገኖቼ፣ ዛሬ ስለ ኢትዮጵያ ትንሣኤ ስናነሳ፣ ስለ ኢትዮጵያ የዓለም ብርሃንነት ስንናገር፣ ስለ ዓለሙ ገዥነቷ ስንመሰክር፣ የልዑልን ፈቃድ፣ ትእዛዝ፣ ምክር፣ ፍርድ፣ ቅጣት፣ ውሳኔ በተከታታይ በመልእክታት በደብዳቤዎች ስናሳውቅ፣ በተለያዩ መግለጫዎች ስናብራራ፣ የአቅማችንን ትምህርት ስንሰጥ ማን ሰማን? ይብስስ ስንቶች ሞገቱን፣ ነቀፉን፣ ተቹን፣ ሰደቡን፣ አሳደዱን። አብርሃም አባታችን የእናንተ እምነት ከንቱ ነው፣ የምታመልኩት አይናገርም፣ አይለማም፣ አይሰማም፣ ሕይወት የለውም አላቸው። አባቱም ዘመዶቹም ቤተሰቡ በሙሉ ተቃወሙ፣ ተጣሉት ካጎቱ ልጅ ከሎጥ በስተቀር። ይሁንና አብርሃም መታዘዝን የተረዳ ነውና ከእምነቱ ቀጥሎ የተሰጠውን ተስፋ በማመን ታዘዘ። ከቤተሰቦቹ ተለይቶ ወደማያውቀው በረሃ ገሰገሰ። የመጀመሪያው መታዘዝ የሆነው በዚህ መልክ ነው። አብርሃም ረጅሙን ሕይወት የገሰገሰውም በእንዲህ አይነት ሁኔታ ነው። አብርሃም ለመታዘዝ ለእምነቱ ምን በመታዘዙ ከእምነቱ ምን አተረፈ? አብርሃም በመታዘዙ ከፊቱ ፍሬው ይጠብቀው ነበርና በፈርዖን ግዛት ውስጥ ሲገባ የንጉሥ ባለሟሎች የአብርሃምን ሚስት ውበቷን አይተው ወደዷት። ለንጉሣችን ትገባለች ብለው አብርሃምን ምንህ ናት አሉት። እሱም እህቴ ናት አለ። እንግዲህ ታዘንም ፈተናም አለ። ልብ በሉ፣ ማንኛችንም በመጀመሪያ የእምነት ልደታችን ብርቱ አንሆንም፣ ፍርሃትም አይለቀንም። ሆኖም ልዑል አይተወንም። ወደ ቤተ መንግሥት ሳራን ወሰዷት። ልዑል የታመነው አምላክ የአብርሃም አምላክ የፈርዖን ቤተ መንግሥት እንዲጨነቅ አደረገ። ንጉሡን በድዌ መታ። ንጉሡም ተጨነቀ። ይህ የዚች ሴት ወንድም ጥሩት አለ። ልዑል በሕልሙ ለንጉሡ የአብርሃምን ሚስት መልስ ብሎ አስጨንቆት ነበርና የመታውም ለዚህ ነው። አብርሃምም ተገኘ። ለምን ዋሸኸኝ አለው አብርሃምን። እኔ አምላኬ ቃል ገብቶልኛል፣ ፈርቼ ነው እንጂ በበረሃ ተናግሮኛል አለው። ንጉሡም ተገረመ። ምን አለህ ብሎ ጠየቀው። የሚጣሉህን እጣላቸዋለሁ፣ የሚወጉህንም እወጋቸዋለሁ፣ የሚባርኩህንም እባርካቸዋለሁ ብሎኛል አለው። የመጀመሪያው ድል ሚስቱን ተረከበ፣ ምርኮንም ሰጠው፣ አጋርንም ጨመረለት። አብርሃም አላተረፈም? አተረፈ። የመታዘዝ የመጀመሪያው ሽልማቱ ነበር። ሁለተኛ አብርሃም ሰው ወዳድ እንግዳ አፍቃሪ ነበርና ትሁት፣ ቅን ነበር። ልጅ ግን አልነበረውም። በሚስቱ ግፊት ከግብፅ በተሰጠው የሚስቱ ረድ ከአጋር እስማኤልን ወለደ። ሆኖም ጌታ ይወደው ነበርና በዚህ ባገኘው ልጅ ብቻ አልተወውም። ይልቅስ ታላቁን እግዚአብሔርም ሊባርከው የወደደውን ይስሐቅን የመሰለ ሊሰጠው እግዚአብሔር ወስኖ ነበርና የአብርሃሙ ሥላሴ በቤቱ መጡ። ደነገጠ፣ አስተናገደ፣ አጽናኑት፣ ባረኩት። በዓመቱ ልጅ እንዲያገኝ ተነገረው፣ አመነ። ሳራ ግን ሳቀች። እምነት ሲጎድል እንዲህ ነው። እናቶች እህቶቼ፣ በእምነት ጥርጥር ጥሩ አይደለምና። ሳራም ስለ ሳቋ ተጠየቀች። ይሁንና ይስሐቅን አልነፈጋትም፣ አገኘች። ልዑል አሁንም አብርሃምን ስለ እምነቱ ፈተነው። ልጅህን ይስሐቅን ስጠኝ ወይም ሰዋልኝ አለው። ካረጀችው ሚስቱ ካረጀሁት ከኔ ፈጥሮ የሰጠኝ አምላክ ብሰዋውም እንደገና ከሞት አንስቶ ይሰጠኛል ብሎ በልቡ አመነ። ሊሰዋ ወሰደ። ሊሰነዝር ሲል ልዑል አገደው። የተዘጋጀ መሥዋዕት በግ አቀረበለት። ያንን ሰዋ። ከባድ ሽልማት ወገኖቼ መጣ። አብርሃም አብርሃም እውነተኛው ባሪያዬ፣ በውኑ አንድ ልጅህን ለእኔ አልከለከልከኝምና ምን ላድርግልህ? በማን በምን ልማልልህ? አዎን በከበረው ስሜ ማልኩልህ አለ እግዚአብሔር።
ልዑል እጅግ የተደሰተው፣ አምላካችን እጅግ የተገረመው በአብርሃም የእምነት ጽናት ነበር። እስኪ እዩት እንዴት እንደባረከው። ባሪያዬ አብርሃም ይህንን የምታየውን አሸዋ ታየዋለህ፣ የበረሃውን አሸዋ እንደዚህ ዘርህን አበዛዋለሁ፣ ዘርህን ሁሉ ባርካለሁ፣ ሁሌም ካንተ ጋር እንደሆኑ ከዘርህም ጋር እሆናለሁ አለ ልዑል። እንግዲህ ማመን፣ መታዘዝ፣ በተስፋ መጠበቅ፣ መጽናት፣ አለመጠራጠር ዋነኞቹ የእምነታችን መሰረቶች ናቸው። ባለድልም የሚያደርጉ ናቸው። አባታችን ኖህ ልዑልን ያስደሰተ ሌላው የልዑል ባሪያ ነበር። ባሪያዬ ኖህ ሕዝቡ ስቷል፣ ጠፍቷል፣ አንተ መርከብ ስራ አለው። ሕዝቡንም ንስሐ እንዲገባ ንገረው አለው። እኔ ታግሼ ትዕግስቴ ሲያልቅ በውሃ እንደማጠፋው እርግጥ ነውና አለው። ኖህ አመነ። በሰማው ቃል በእግዚአብሔር ቃል ታመነ፣ አመነ። በመታመን የታዘዘውን ሕዝቡንም ለረጅም ዓመታት ሳይታክስ ወቀሰ፣ ለንስሐ ጠራ። መርከቡንም በደረቅ ምድር ላይ ሠራ። ወገኖቼ ዛሬ ወደ ኖህ የእምነት መርከብ ግቡ፣ ልዑል ያዘጋጀላችሁ ኢትዮጵያ የዓለም ብርሃን በሚል እየተላለፈ ባለ መልእክት ተጠቀሙ። ወደ እኔ የእምነት ድንኳን ወደማሳያችሁ ግቡ። በተዋህዶ ኦርቶዶክስ እምነት ጸንታችሁ ከእኔ ጋር ቁሙ። እነሆ ባሪያዎቼን ልኬአለሁ፣ መልእክቱንም የሚያደርሱት ከእኔው የታዘዘውን ነው ቢባልም ቢነገርም ቢወቀስም ቢገሰጽም ቢጮህም ማን ሰማ? የዚህ ዓለም ጥበበኞች፣ የዚህ ዓለም ባለስልጣኖች፣ የዚህ ዓለም የእምነት መሪ ነን ባዮች ሁሉ መለኪያቸው ዕውቀት፣ መለኪያቸው ልብስ፣ መለኪያቸው ክብር፣ ስልጣን፣ ገንዘብ ነውና እንደኛ አይነት ምናምንቴዎችን ማን ይሰማል? የዘመናችን መንግስታት ታላላቆችም ታናናሾችም ብዙ የእምነት ድርጅቶች ለ15 ዓመታት የተላለፉትን መልእክቶች ሰሙ፣ ናቁ፣ አቃለሉ። እንዲያውም ማንም እንዳይሰማ አፈኑ፣ ደበቁ፣ ሰወሩ። እየሞቱ እየጠፉ እውቀታቸው፣ ጥበባቸው፣ ሀብታቸው፣ ቴክኖሎጂያቸው፣ ኒኩለራቸው፣ ጀታቸው፣ መርከባቸው፣ ሚሳይላቸው፣ ታንካቸው፣ ወታደራቸው ሁሉ የሕክምና ርቀታቸው በአጠቃላይ ምድራዊ ትምክታቸውም ከመቅሰፍት አልታደጋቸውም። እያለቁ እውነትን ለመግለጽ አሁንም አልፈለጉም፣ አይፈልጉምም። ካቶሊኩ፣ መናፍቁ፣ እስላሙ፣ ቻይናው፣ ህንዱ ከጫፍ እስከ ጫፍ መላው ዓለም በእሳት ወንፊት ሲበጠር ታጠብ፣ ተለቅለቅ፣ በቤት ታሸግ፣ አትላወስ፣ አትንቀሳቀስ፣ ቤተ ክርስቲያን አትሂድ፣ አትሳለም፣ አትገኝ፣ መስጊድም ቸርችም ተብዬም አትድረስ አሉ። ፖለቲከኛውም፣ ጳጳሱም፣ ቄሱም፣ ሰባኪውም መምህር ተብዬውም፣ ፓስተሩም፣ ሼኩም፣ ጣዖት አምላኪውም፣ ሳይንቲስቱም ሁሉም አንድ ሆነው ታጠብ በሳሙና፣ ከቤት አትውጣ፣ እዚያው እለቅ። ይህም ብቻ አይደለም፣ ትሪሊዮን ቢሊዮን ሚሊዮን በጀት መድበናልም ተባለ። ወደ ጥልቁ recession የገባውን ኢኮኖሚ እንታደጋለን በሚል ብሂል የቅጣት ማዕበሉን ለማቆም ተሞከረ። ለዚህ ገዳይ በሽታ ክትባት እየፈለግን ነውም ተባለ። ግን ፈላጊዎቹም ዶክተሮች እያለቁ ሆነ። ወገኖቼ ዛሬም ትዕቢት፣ ዛሬም አለመጸጸት የሚደንቅ ነው። ንጉሥ ሄሮድስ ጌታ በቤተልሔም በተወለደበት ወቅት የነበረ ንጉሥ እንደሆነ ሁላችሁም ከልዑል ቃል ታውቃላችሁ። ሰብአ ሰገሎች ለመድኃኒታችን ኢየሱስ ክርስቶስ ገጸ በረከት ለመስጠት ከሩቅ ሲመጡ ንጉሶች ነበሩና ሄሮድስን በቤተ መንግሥቱ ገብተው አናገሩት። በግዛትህ ንጉሥ ተወልዷል፣ ገጸ በረከት ልንሰጠው ነው አመጣጣችን አሉት። ደነገጠ። ከስልጣኑ በላይ ምንም ነገር እንዲኖር አይሻምና ይህንን የተወለደ ንጉሥ እገለዋለሁ ብሎ በልቡ ወሰነ። ለእንግዶቹም ጥሩ ነው ጎብኙት፣ እኔም ገጸ በረከት ሰጠው ዘንድ ስትመለሱ በእኔ ዘንድ ኑ ብሎ አሰናበታቸው። ሄዱ። ሕፃኑን አገኙ። በከብቶች በረት ገጸ በረከታቸውን ሰጡት። በራእይ ከልዑል ተረድተው የሄሮድስን ሐሳብ ስላወቁ በሌላ መንገድ ሄዱ። ንጉሡም መቅረታቸውን ሲረዳ የእስራኤልን ሕፃናት ሁሉ ሰብስቦ ፈጀ፣ አረደ። ጌታም ድንግልም ቀድመው ተሰደዱ። የዮሐንስ መጥምቁ አንገት አስቀላ። ሄሮድስ ጨካኝ ነበርና ፍርዱ መጣ። ወገኖቼ ጣረ አልተሳካ፣ ውጊያ አልገጥ፣ ጦር አልመጣ፣ አልተወጋ፣ ውጊያ አልገጠመውም። አንዲት ዝንብ ተላከች፣ ነደፈችው። በዚሁ ሰበብ ተሰቃይቶ ሞተ። ዛሬም የዘመናችን ጨካኝ፣ ውሸታም፣ ትዕቢተኛ በሀብታቸው፣ በጥበባቸው፣ በኃይላቸው የተመኩ እነሱ እንደሚሉት በአንድ ቫይረስ እንደ ሸክላ መፈረካከስ ጀመሩ። ሁለት ሶስት ወይም በ7 እጥፍ ቢጨምር ምን ሊሆኑ ነው? መልእክታቱ ወይም ኢትዮጵያ የዓለም ብርሃን ሲለካቸው ሲፈጫቸው እንደ ፍርዱም ሲያካትታቸው ስለምን አይናገሩም? የልዑል ባሮች ወደ ተናገሩት በደብዳቤያቸው እንዳሳወቁት ወዲያው እርምጃው ሲከናወን ስለምን አይተነፍሱም? ይህ ሁሉ ዓለምን የከደነ ሚዲያ ፕሬስ በእጁ ይዞ ስለምን አይናገርም? ለእናንተ ልቶ በሀገራችን ያሉ የቤተ ክርስቲያን መሪዎች፣ ጳጳሳት፣ ካህናት፣ ዲያቆናት በየአውደ ምሕረቱ አብዝተው የሚጮሁት የተሐድሶ ግሪሳዎች ለምን እውነቱን አይናገሩም? መልእክቶቹ ሁሉ በእጃቸው አለ። ሲኖዶሱ ስለምን አይተነፍስም? ዛሬም በየድረ ገጽ አካውንት ከፍተው የፍልስፍና ጭቅጭቅ ወዳድ የዘመናችንን የውይይት የንትርክ መድረክ አዘጋጅተው መፍትሄ እናመነጫለን የሚሉ የገዢዎች ስውር እጅ የሚገፋቸው ሕዝበ ክርስቲያኑን ወደ ፈጣሪው በንስሐ በተሰበረ ልብ በእውነትና በመንፈስ ተቀርቦ ከፈጣሪው ምሕረትን እንዲያገኝ ከመጣር ይልቅ ከመምከር ይልቅ የመነታረኪያ ገጽ አዘጋጅተው ሲያፏጩ ሲቋሉ እያየን ነው። ለዲያብሎስም ጉዳይ እየጣሉለት ነው። ወገኖቼ የጥፋት ውሃ ጉልበቱ ሲደርስ ወገቡ ሲደርስ ከቢጤው ጋር እርስ በርሱ መሟገት ወይም ውይይት ወይም እንቶ ፈንቶ ማውራት ነው የሚያድነው? አያድንም። ሁሉንም ነው ክፋት ወይም ጥፋት ወይም ቅጣት የሚከድናቸው። መሪ ነኝ፣ አስተማሪ ነኝ፣ ሊቅ ነኝ፣ ዶክተር ነኝ፣ ጳጳስ ነኝ፣ መዘምራን ነኝ፣ ፓስተር ነኝ፣ የአውደ ምሕረት ንጉሥ ነኝ፣ የድረ ገጹ ባለ ሟል ነኝ። ይህ ሁሉ አያዋጣም። ዛሬ አስረግጠን ልንነግራችሁ ግድ ነው። ኢትዮጵያ የዓለም ብርሃን ናት። ኢትዮጵያ የዓለሙ ገዢ ናት። ኢትዮጵያ ኦርቶዶክስ ተዋሕዶ በመጪው ዘመን የትንሣኤው ዘመን የምድሪቱ ቀሪ ሕዝብ እምነቱም መሪ ናት።
በብርሃናዊ ትምህርቷ መንፈሳዊ መሪም ናት። መሪዎቿም እውነተኛ የታመኑ በእሳት የተፈተኑ የተዋሕዶ ኦርቶዶክስ አርበኞች ናቸው። ዛሬ መንግሥት ሆንክ፣ መሪ ሆንክ፣ ፖለቲከኛ ሆንክ፣ ጳጳስ ሆንክ፣ ዲያቆን ሆንክ፣ ምሁር ሆንክ፣ የመድረክ ንጉሥም ሆንክ፣ ማንም ሆንክ ማንም ተመዝነህ ተለክተህ ታውቀሃል። ምልክት አልባ ከሆንክ በቁጣው እሳት ትካተታለህ፣ አታመልጥም። ባለ ምልክት ከሆንክ ደግሞ ወደ መልካሙ ዘመን ተሻጋሪ ነህ፣ ባለድልም ነህ። ደግሜ አሁንም እርግጡን ላብስርህ። ኢትዮጵያ የዓለም ብርሃናዊ መልእክታትን፣ ደብዳቤዎችን፣ ትምህርቶቹን፣ መግለጫዎችን፣ ምክሮችን በቅንነት ሰማህ፣ ሰማሽ፣ አመንክ፣ አመንሽበት። ከልብም ተጸጸትክ፣ በተሰበረ ልብ ንስሐ ገባህ፣ መልካም አደረግህ። ወደ እውነተኛይቱ የተዋሕዶ ቤተ ክርስቲያን ተመልሰህ ጸናህ፣ በእውነት በመንፈስ አመለክህ፣ የአባቶችህን እምነት በልብህ አጸናህ። አዎን በጎ አደረግህ። የእምነት ጀግንነት ማለት ይህ ነው። አንተ ጎበዙ ለ15 ዓመት እንደ ጅረት ውሃ ባጠገብህ የልዑል ጥሪ ሲፈስ የኖረውን ንጹሕ የሕይወት ውሃ ኢትዮጵያ የዓለም ብርሃን መልእክት ናቅህ፣ ተቸህ፣ ነቀፍህ፣ ተሳደብክ። የመልእክቱን አድራሾች